ምንም ነገር እንደሌላቸው ነው እዛ ጋር የሚያሳይ። የሆነ ኃይል ያለው ነገር እኔ የማከብረው የማይነካ ሲሆን ነው፣ የማይነቃነቅ ሲሆን ነው።
እንትን ኦፓል፣ ድንግል ማርያም አድርጋለች እንዴ? በሰማይ ነች እንዴ? አሁን በህይወት አለች እዛ ሰማይ ላይ ወይስ በመጨረሻው ዘመን ነው የምትነሳው እንደሌሎች?
እነሱ ናቸው ያሳረጓት እንጂ በመጽሐፍ ቅዱስ መሰረት እንደ ማንኛውም ሰው ለፍርድ ቀን ነው የምትነሳው። ምክንያቱም በመጽሐፍ ቅዱስ
በመጽሐፍ ቅዱስ ግን አለች፣ ወደ ሰማይ ሄዳ እንደ ኢየሱስ ነች።
አረ ምን ልትሰራ ነው የምትሄደው? ሞታለች በመጽሐፍ ቅዱስ።
ታዲያ እንደዛ ከሞተች እንዴት ነው? እዩ ጩፋን ቢለምኑት ይሻላል። ቢያንስ እሱ ድምፅ እያወጣ ይለምናል እግዚአብሔሩን። ማርያም ከሞተች እንዴት ታማልዳለች?
ኦርቶዶክስ ጋር ያላረገ ማን አለ? ያላረገ እኔ ነኝ የቀረሁት እኮ። ያላረገ፣ ያልተሳመ፣ ከሰማይ መጥቶ ኢየሱስ ያልሳመው፣ ማርያም ያልሳመችው፣ ማርያም እና ኢየሱስ ያልሳሙት ሙሙና ከንፈር ወደ ሰማይ ሰማይ ተከፍቶ ያልወጣ በኦርቶዶክስ ማን አለ? ማን አለ? እስኪ ንገረኝ። በቅዘኑ ያልተፈወሰ፣ በፀጉሩ፣ በጭሱ፣ በፂሙ፣ በምኑ ያልተፈወሰ ማንም የለም። ማርያምን እኮ ምንድን ታውቃለህ?
ግን እኮ
አርጋ የልጇ እንትን ላይ ተቀምጣለች አሉኝ አንድ ቀን። የልጇ ምንድን ነበረ? የልጇ ይሄ ምንድን ነው የሚባለው? ሰውን ስታስቀምጥ ምንድን ነው የሚባለው?
ግን እነዚህን ጽሁፎች እኮ ኦፓል እና አኬ ለማስተካከል እየሞከሩ ነው።
ታፋ ነው የሚባለው?
የገድላት ላይ በጣም የሚደብሩ ነገሮች ስላሉ እሱ አሁን አኬ አሁን የሚባለው ትንሽ የሚያነብሰው ስለሆነ ይሄ ጽሁፍ ልክ አይደለም እያሉ ለማስተካከል እየሞከሩ ነው። አንዳንድ የሚያስቁ ነገሮች አሉ እዛ ይሄ ገድላት ምናምን የሚባሉት ላይ እና እነሱን ወደ አለመቀበል ደረጃ እየሄዱ ነው። ጥሩ እንቅስቃሴ ነው ብዬ ነው እኔ የማስበው።
አማራጭ የላቸውም። በጣም እኮ አሳፋሪ አውርተህ በቃ እኔ እንዲህ በጣም እኮ አሳፋሪ ደንበኛ እኮ የጥንቆላ የሟርት ቤት እኮ፣ የውቃቤ ቤት እኮ ነው የሚመስለው። ያን አድርግ፣ ይሄን አታድርግ፣ ያን አምጣ፣ ያን አምጣ የሚልህ ውቃቤ አምላክ ነው እንጂ በአዲስ ኪዳን የተሰራ ቤተ እምነት ውስጥ እንደዚህ አይነት ኮተታ ኮተት no የሚያረክስ ነው። የመስቀሉን ዋጋ የሚያወርድ፣ የኢየሱስን ዋጋ የሚያወርድ፣ ድህነትህን ጥያቄ ውስጥ የሚያስገባ፣ የምታፍርበት ሄደህ በአደባባይ አሁን እኮ ታውቃለህ ኦርቶዶክሶች እኮ በመጽሐፍ ቅዱስ ብቻ እናውራ እኮ ነው የሚሉ አፍረው። ከዛ አንድ ጴንጤ ደግሞ በመጽሐፍ ቅዱስ ብቻ ጠይቀኝ ሲሉ ደግሞ በመጽሐፍ ቅዱስ ብቻ የተመሰረተ ሃይማኖት የለም ይለዋል። እንደነሱ ግራ የተጋባ የለም አሁን ላይ። አባባሌ ከገባችሁ አላውቅም። ሄዳችሁ ስጠይቋቸው በመጽሐፍ ቅዱስ ጠይቁኝ፣ እነዚህ ድርሳናትና አዋልድ መጽሐፍ ለሚያምን ሰው ነው ይለዋል። ከዛ ደግሞ አንድ ጴንጤ ጋር ሄደው ደግሞ ሲከራከሩ በመጽሐፍ ቅዱስ ብቻ መሰረት አድርጎ የሚከራከር መናፍቅ ነው ይሏቸዋል። እብድም ጅልም እኮ ነው የሆኑት። እብድም ጅልም በተለይ ሚዲያ ላይ ያሉት በለው በለው። እንትና እኮ ለዚህ እኮ ነው ኦ ብሎ ያመለጠው ያ ተስፋ ለሚባለው ወጣቱ ጴንጤ ልጅ ሰሞኑን የታየው ማለት ነው። እነ ፈለገ አትናቴዎስን እኮ አስነቀላቸው። ፈለገማ አይኑ ደም ነው የለበሰው። በቃ ሆድ ብሶታል። እኛ አስተምረኑ ቤት ድረስ መጥቶ ልክ ነው አስተምሯታችሁ ብሎ ተናግሮ ነበር የሄደው ምናምን ይላል ምስኪን። እንግዲህ አልተሳካም። 20 ሰው ኦርቶዶክስ ሊደረግ ምን ይደረግ እንግዲህ።
እንኳን ማርያም ማረችሽ እና ማርያም በሽልም ታውጣሽ የሚለውንም ነገር ማቆም አለባቸው። ማርያም አሁን የት ነው ምንድን ነው የምትምረው? ማርያም ከሞተች?
የሰው ልጅ ባመነው ልክ ሊድን ሊያገኝ
የገብርኤል ጠላ የማርያም ጠላ እያሉ ከመጠመቅ አይሻልም እንደ ሮቤልዬ? ጠላ ተጠምቆ ታውቃለህ?
ባመነው ልክ
የገብርኤል ጠላ ነው ይልሃል፣ የስላሴ ጠላ ነው ይልሃል። ጠላውን ማለት ነው። እና ማርያም በሽልም ታውጣሽ በስንት ጣዕሙ።
አሁን እኮ አልከለከልኩም ካፕቴን፣ እምነታቸውን አልከለከልኩም። ግን እምነታቸው ማርያም በሰማይ አለች ወይ የሚለው ነው ዋናው ጥያቄ። በህይወት ያለች መስማት ትችላለች ወይ? መስማት ካልቻለች ምንድን ነው በሽልም የምታወጣው እና የምትምረው በምንድን ነው ነው? እንደ አይ ማርያም በህይወት አለች፣ ትሰማለች፣ ጸሎታ
አባ ገርጊስ ዘጋስጫ አይ አይመስለኝም፣ አይመስለኝም። ስማቸው ወሰብሰብ ያለ ነው እና የእሳቸው የመቃብር አፈር ከክርስቶስ ደም እኩል አይገርምህም? ጭራሽ ሰባት ትውልድህን ይምሩልሃል። አንተ ምንም ኃጢአት ብትሰራ ማለት ነው ችግር የለባቸውም እሳቸው ሊያውም በመቃብር አፈራቸው ማለት ነው። እሱ አንድ ነው። ሌላው በገመድ እያሰሩ ወደ ባህር የሚወረውሩት ያ ያየኸው የሚወረውሩ ሰዎች እኮ የሰፈር ሰዎች ናቸው። በቤተ ክርስቲያኗ ክህነት የሌለው ሰው እኔ ማጥመቅ እንደማይችል ነው የማውቀው። እኔ የማውቀው እኔ በነበርኩበት በዛን ጊዜ ያው ፖለቲካ ስለሆነ በየጊዜው ይቀያይሩት ይሆናል እንጂ ማንም መንገደኛ በገመድ እያሰረ እዛ የተበላሸ ውሃ ላይ ሲወረውርህ ትድናለህ ብሎ እንደገና በገመድ እየጎተቱ እያወጡ ምን አይነት ጥምቀት ነው ያ? የጥምቀት ስነ ስርዓት ነው ወይ?
ግን ሌላው ጥያቄ ኦፓል፣ ሌላው ጥያቄ አንድ ኦርቶዶክስ መጥቶ እንዲመልስልኝ የሚፈልግ፣ ለምሳሌ የጊዮርጊስ የመልአክ በዓሎችን ያከብራሉ። መልአኮች ያለ ኢየሱስ ወይ ያለ እግዚአብሔር ትእዛዝ ይንቀሳቀሳሉ? አንድ መልአክ እግዚአብሔር ካላዘዘው አንቺን መጥቶ ይጠብቅሻል በራሱ ስልጣን? ይህንን አላውቅም። እኔ ማውቀው መላእክቶች፣ መላእክት ማለት ስሙ ራሱ የእግዚአብሔር መላእክቶች ናቸው አይደለም? አንቺ ለምን ለእግዚአብሔር ጸልየሽ እግዚአብሔር ነው እንጂ መላእክት የሚልከው፣ ቀጥታ መልአኩ ጋር በእናትህ ጠብቀኝ፣ ቅዱስ ገብርኤል ጠብቀኝ ብለሽ እኮ ብትጽፊ አይጠብቅሽም እግዚአብሔር ካላዘዘው፣ ጠብቃት ካላለው። ለምንድን ነው ቅዱስ ገብርኤል ጠብቀኝ ብሎ መኪናቸው ላይ የሚለጥፉት? አይ እሱ በራሱ ስልጣን አይጠብቅማ። ስለዚህ ይሄም አንድ ብዙ ጊዜ መጠየቅ የሚያንሳቸው ነገር ይመስለኛል። ያማልዳሉ።
በጣም የሚደንቀኝ በቃ አውርተህ የማትጨርሰው በየእንትኑ በየአድባራቱ በየቦታው በየገዳማቱ በተለያየ ቦታ ላይ ያሉት ስርዓቶቻቸው በጣም አስቂኝ ናቸው።